አመት አመት ያድርሳችሁ፣ በየአመቱ ያምጣችሁ። ዛሬ ያለነው የነገው ቀን ላይ ነው። የጳጉሜ ቀናት እየተከበሩ ነው ያሉት። ከአምስቱ ቀናት ውስጥ ዛሬ የነገው ቀን የተሰኘው ቀን ላይ ነው ያለነው። እየተከበረ ያለው ዛሬ ላይ ሆነን ስለ ነገ የምንሰራበትን አጠቃላይ ሀገራዊ ጉዳይ በምንመክርበት በምንወያይበት ቀን ላይ ነው እናንተ ወደ ኢቢሲ የመጣችሁት። ሁላችሁም እዚህ ያላችሁ ደግሞ ሳያችሁ ወጣቶች ናችሁ፣ ሴቶችም አላችሁ፣ ወንዶችም አላችሁ። በጣም ነው የምታምሩት። የነገዋን ሀገር የምትረከቡ፣ የነገዋን ኢትዮጵያ የምታስቀጥሉ፣ የአባቶቻችሁን አደራ የምታሻግሩ ስለሆናችሁ እና ስለመጣችሁ እጅግ በጣም አመሰግናችኋለሁ። እንኳን ደህና መጣችሁ። ሽኖዬ ትልቅ በዓል ነው። የወጣቶች በዓል ነው። ክረምቱ አልፎ በጋው ስለመምጣቱ በእናንተ ዜማ፣ በእናንተ ጨዋታ፣ በእናንተ ውበት ለሕዝቡ ሁሉ የምትናገሩበት ነው። ከጨለማ ወደ ብርሃን፣ ከክረምት ወደ በጋ፣ ከዝናብ ወደ ፀሐይ የምንሻገርበት ነው። ከአዝመራ ደግሞ ወደ ምርት የምንሻገርበት ጊዜ መሆኑን የምትናገሩበት ስለሆነ ለዚህ ቀን ስላደረሳችሁ በድጋሚ እንኳን ደስ አላችሁ። እናንተ ስትጫወቱ እያየን እኛ አንድ ነገር discuss እያደረግን ነበር፣ እየተነጋገርን ነበር። እናንተ የምታከብሩትን አይነት ባህል፣ ይህን ሽኖዬ የተሰኘውን አይነት ባህል በብዙ የኢትዮጵያ አካባቢዎች ብንሄድ እናገኛለን። የተለያየ ቋንቋ ያላቸው፣ የተለያየ እምነት ያላቸው፣ የተለያየ የብሔር ማንነት ያላቸው ሰዎች በሌላ አይነት ቅርጽ ግን ይሄንን የሚመስል ባህል አላቸው። ለምሳሌ በትግራይ ብንሄድ አሸንዳ አለ። አማራ ክልል ብንሄድ አሸንድዬ፣ ሻደይ፣ ሶለል አለ። ወደ ጎጃም አካባቢ ብንሄድ ደግሞ እንግጫ ነቀላ አለ። እናንተ ጋር ደግሞ ሽኖዬን እያየን ነው። እንግጫ ነቀላውም ባህሉም ይመሳሰላል። የሴቶቹን የጸጉር አሰራር አለባበሳቸውንም እያየው ነበር። አንዱን ካንዱ ለመለየት በማያስችል ሁኔታ የሚመሳሰል ደስ የሚል ውበት ነው ያለው። ኢትዮጵያ እንደዚህ ነች። ብዙ አይነት ማንነት፣ ሰፊ ሀገር፣ በጣም በርካታ ሕዝብ፣ ብዙ እምነት፣ ባህል፣ ቋንቋ ያለን ህዝቦች ነን። ስነ ልቦናችን ደግሞ ይመሳሰላል። የአባቶቻችን ልጆች ይሁን ብሔራዊ አርበኝነታችን ላይ የማንደራደር፣ ሀገራችን የምንወድ፣ ተመሳሳይ ስነ ልቦና ያለን ህዝቦች ነን። ስለዚህ ባህላችንን እያከበርን በእንደዚህ አይነት መንገድ እውቅና እየሰጠን ሀገራችንን ማስቀጠል፣ ከውጭም ከውስጥም ደግሞ ሀገራችንን የሚፈትኗትን መከላከል ያስፈልጋል። ስለዚህ የነገውን ቀን ስናከብር እናንተ ወጣቶች ስለሆናችሁ አባቶቻችን ያቆዩአትን ሀገር አሁንም በብቃት ይበልጥ ደግሞ አሳድገን ለዜጎቿ የምትመች አድርገን ማሻገር ያስፈልጋልና በዚህ አጋጣሚ ለነገው ቀን በዓል እንኳን አደረሳችሁ፣ እንኳን ደህና መጣችሁ ለማለት እወዳለሁ። የኢትዮጵያ ቴሌቪዥን አምስት የቴሌቪዥን ቻናል አለው። ሶስት የሬዲዮ ቻናሎች አሉት። በቅርቡ የምንጨምራቸው ሁለት የቴሌቪዥን ቻናሎች አሉን። በእነዚህ ሁሉ ቻናሎቻችን የምንናገረው ከ2400 በላይ በሆኑት ሰራተኞቻችን የምንናገረው ስለ ኢትዮጵያ ነው። ስለ ሀገር ነው የምንናገረው። ስለዚህ ሁሉም ኢትዮጵያውያን ባህላቸውን፣ ቋንቋቸውን፣ ማንነታቸውን፣ እምነታቸውን የሚያስተዋውቁበት፣ እርስ በርስ የሚቀራረቡበት፣ የሚግባቡበት እንዲሆን እንሰራለን። ስለዚህ በአፋን ኦሮሞ ቋንቋ እንደምታውቁት በቅርቡ 24 ሰዓት 7 ቀን የሚሰራ አዲስ ቻናል አስጀምረናል። በዚህ ቻናል አማካኝነት በአፋን ኦሮሞ ሁላችንም እየተናገርን ስለ ኢትዮጵያ የምንቀራረብበት፣ የሁሉንም ባህል የምናውቅበት፣ የራሳችንን የምናስተዋውቅበት፣ የሌላውን ደግሞ የምናውቅበት ቻናል ይሆናል እና ይህንን ቻናል ተጠቀሙበት በደንብ። እንግዲህ ዛሬ ላይ ሆናችሁ አዲስ ዓመት ነው። አዲሱ ዓመት የሰላም፣ የፍቅር፣ የጤና እንዲሆን እመኛለሁ። ቅድም እንዳልኩት በጣም ብዙ የሚያግባቡን ነገሮች አሉ። ሆን ተብሎ ሲሰራ የኖረው የቆየው ደግሞ በማያግባቡን በሚያለያዩን ጉዳዮች ላይ አንዳንዱም fabricate እየተደረገ ስለሆነ፣ በተለይ ደግሞ ባለፉት ጊዜያት እንደምታውቁት ብዙ የተጻፈው የተነገረው ስለ ፖለቲካ ታሪክ ነው አይደለም? ስለ ፖለቲካ ታሪክ ነው ብዙ የተጻፈው፣ ብዙ የተናገረው፣ ብዙ የምንከራከርበት ልንግባባበት የምንሞክረው በዛው በፖለቲካ ታሪካችን ላይ ቆመን ነው። እንዲህ አይነት ባህላዊ ታሪኮቻችን አልተጻፈላቸውም፣ አልተነገረላቸውም፣ አልተወራላቸውም፣ አልታዩም በአግባቡ። ማህበራዊ ታሪካችን አልተጻፈም።
አልተነገረም። ብዙ ልንልበት የሚገባ ቅድም እንዳልኩት ከሰሜን ምዕራብ፣ ከምዕራብ ምስራቅ ሁሉንም ኢትዮጵያውያን የሚያመሳስለን እና የሚያቀራርበን ብዙ ጉዳይ እያለ ስለሌላው ስለሆነ ስንናገር የቆየነው አብዝተን አሁን ባሉን ሚዲያዎቻችን ስለ ጋራ ታሪኮቻችን ስለሚያቀራርቡን ጉዳዮች ብዙ እየተናገርን ሀገራችንን መጠበቅ፣ ሀገራችንን ደግሞ አሁን በደረስንበት ደረጃ ብዙ ፈተናዎች አሉ። ግን ብዙ ፈተናዎቹ የንጋት ጫፍ ላይ ስላለን የመጡም ጭምር መሆናቸውን መረዳት ያስፈልጋል። ትልልቅ ጥያቄዎችን በዓለም አቀፍ መድረኮች ኢትዮጵያ አንስታለች። ዛሬ ላይ ባለንበት ሁኔታ እነዚህ በጣም ትልልቅ ጥያቄዎች የእኛ ጥያቄ ብቻ ሳይሆን የጎረቤቶቻችን ጥያቄ መሆን ጀምረዋል። የብዙ ሀገራት ጥያቄ መሆን ጀምረዋል። ስለዚህ በንግግር ኢትዮጵያ ብሔራዊ ጥቅሟን የምታስከብርበት ወሳኝ ምዕራፍ ላይ ያለንበት ስለሆነ ይሄንን በደንብ ተረድቶ ለሁሉም ነገር ተዘጋጅቶ እንዲህ በመሰለ በዓል ላይ ደግሞ ስለ ሀገራችን መነጋገር ስለሚያስፈልግ ነው። እንኳን አደረሳችሁ። በጣም ነው የምታምሩት። መልካም በዓል ይሁንላችሁ። መልካም አዲስ ዓመት።